ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደውል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። በቅድሚያ አራዳ ሜዳ Official ፕሮግራማችን የተሰማውን ጥልቅ ሐዘን ለመግለጽ ይወዳል። ከትላንትና በስቲያ ጀምሮ እንግዲህ በጌዲዮ ዞን እየጣለ በነበረው ከፍተኛ ዝናብ ምክንያት በተለያዩ የዞኑ አካባቢዎች ላይ የመሬት ናዳ ተከስቶ የምስኪን አርሶ አደሮች ሕይወት አልፏል። ከትላንትና በስቲያ ምሽት 5 ሰዓት አካባቢ በራጴ ወረዳ በደረሰው የመሬት ናዳ የ9 ሰዎች ሕይወት ሲያልፍ፣ ትላንትና ደግሞ ከረፋዱ 5 ሰዓት ገደማ በቡሌ ወረዳ በአጋምሳ ቀበሌ በተከሰተው የመሬት ናዳ 17 ሰዎች የገቡበት እንዳልታወቀ እንዲሁም በአካባቢው ላይ የነበሩ በርካታ እንስሳት የናዳው ሰለባ እንደሆኑና የበርካታ አርሶ አደሮች መኖሪያ ቤቶችና ንብረቶች መውደማቸው እየተነገረ ነው የሚገኘው። ስለዚህ ለወገኖቻችን ላረፉት ሁሉ ፈጣሪ ነፍሳቸውን ይማርልን። እንዲሁ ደግሞ በአካባቢው ላሉት ለሁሉም ሰዎች ለወገኖቻችን እግዚአብሔር መጽናናቱን ይስጥልን ለማለት እንወዳለን። በፕሮግራማችን ስም ወደ ዛሬው ፕሮግራማችን እንለፍና የአሌሃንድሮ ጋርናቾንና የቼልሲን ዝውውር በዚህ ፕሮግራማችን ላይ የምንመለከት ነው የሚሆነው። እንግዲህ እንደምታውቁት ተጫዋቹ በስተመጨረሻም ወደ ቼልሲ ለመምጣት የመጨረሻው ምዕራፍ ላይ ደርሷል። ትላንትና ከስምምነት ላይ ደርሷል። ተጫዋቹ ወደ ቼልሲ የሚያቀናበት ሙሉ ደረጃ ላይ ነው የደረሰው። 40 ሚሊዮን ፓውንድ ለተጫዋቹ ዝውውር ይከፈላል ተብሏል። እንዲሁ ደግሞ ማንቸስተር ዩናይትድ ከቀጣይ የተጫዋቹ ሽያጭ 10% ክፍያ የሚያገኝ ይሆናል። ተጫዋቹ በቼልሲ ቤት እስከ 2032 ድረስ የሚቆይበትን ውል ይፈራረማል ተብሎ ይጠበቃል። ዛሬ በዕለተ አርብ ተጫዋቹ የሕክምና ምርመራውን ያደርጋል። እንዲሁም ደግሞ ለቼልሲ በቀጣዮቹ ጊዜያት ፊርማውን ያኖራል ተብሎ ይጠበቃል። በርካታ ክለቦች ከተጫዋቹ ጋር ስማቸው ተያይዞ ሲነሳ ነበር። ነገር ግን የ21 ዓመቱ ተጫዋች ቼልሲን ብቻ ነበረ እፈልጋለሁ የሚል አቋም የነበረው። እናም ደግሞ በማንቸስተር ዩናይትድ የመጫወት ምንም አይነት ፍላጎት አልነበረውም። ተጫዋቹ እንግዲህ በማንቸስተር ዩናይትድ ከማይፈለጉ ተጫዋቾች መካከል አንደኛው እሱ ነበር። አሰልጣኙም በተለይ ስለ ተጫዋቹ የሚሰጧቸው አንዳንድ ሀሳቦች ነበሩና እንደዛም ሆኖ ግን በስተመጨረሻም አሁን ተጫዋቹ ከማንቸስተር ዩናይትድ ጋር የሚለያይበት ጊዜ ደርሷል። ይህ ዝውውር በብዙ ነገሮች ምናልባትም ደግሞ አነጋጋሪ መሆን የሚችል ዝውውር ነው። ማንቸስተር ዩናይትድ ከተጫዋቾች ዝውውር ያገኘው በጣም ከፍተኛ የሚባል ገንዘብ አሁን አራተኛው ደረጃ ላይ ደርሷል። ከዚህ ቀደም ክርስቲያኖ ሮናልዶን በ80 ሚሊዮን ፓውንድ ነበር ለሪያል ማድሪድ የሸጡት። ሮሜሎ ሉካኩ ወደ ኢንተር ሚላን ሲሄድ በ74 ሚሊዮን ፓውንድ፣ እንዲሁ አንሄል ዲማሪያ በ44 ሚሊዮን ፓውንድ ወደ ፔዤ ያቀና ተጫዋች ነበር። አሁን ደግሞ አሌሃንድሮ ጋርናቾ በከፍተኛ ገንዘብ ከክለቡ የተዘዋወረ አራተኛው ተጫዋች መሆን ይችላል እና እንግዲህ በዝውውሩ ላይ እንዲህ ያሉትን ነገሮች ነው የተመለከትነው። አሞሪም እና ጋርናቾ በመካከላቸው የነበረው ግንኙነት ስለተሰበረ ተጫዋቹም ደግሞ በዛ ክለብ የመቆየት ፍላጎት አልነበረውም። በተለይ በኤሮፓ ሊጉ ፍጻሜ ላይ ተጫዋቹ በቋሚ 11 ውስጥ ባለመሰለፉ ምክንያት ውስጡ የመሻከር አይነት ሁኔታ ተፈጥሮ እንደነበር ነው ብዙዎቹ የሚናገሩት። ከዛ በኋላ እሱም አዲስ ክለብ ለመፈለግ እንቅስቃሴዎችን ሲያደርግ እንደነበርና ወደ ቼልሲም ለማቅናት ፍላጎት ያሳደረው ከዛ በኋላ እንደሆነ በርካቶች ይናገራሉ። ተጫዋቹም ሲናገር እንደነበረው እስከ ውድድሩ መጨረሻ ድረስ ማለትም እስከ ኤሮፓ ሊጉ ፍጻሜ ድረስ በተደጋጋሚ ሲጫወት ነበር። ልክ የፍጻሜው ጨዋታ ላይ ግን 20 ደቂቃዎችን ብቻ ነው ተሰልፌ የተጫወትኩት፣ ይሄ ለምን እንደሆነ አልገባኝም ወይም አላወቅኩም የሚል ሀሳብ ነበር የሰጠው። ናፖሊ ተጫዋቹን ለማስፈረም በጥር ተጫዋቾች የዝውውር መስኮት ላይ ሀሳብ ይዞ ቀርቦ ነበር። ነገር ግን ማንቸስተር ዩናይትዶች ይህንን ጥያቄ ውድቅ አድርገውታል። በኢፕስዊች ታውኑ ጨዋታ ላይ ተጫዋቹ ተቀይሮ ከወጣም በኋላ ብዙ አይነት ነገሮች ነበሩ። እንደውም አሰልጣኙ ሁበን አሞሪም ቀጥሎ በነበረው የራት ፕሮግራም ላይ ተጫዋቹን ይቅርታ እንዲጠይቅም ጭምር አድርጎት ነበር። ይሄ በተለይም በክለቡ ተጫዋቾችና በአሰልጣኙ መካከል ከፍተኛ የሆነ እንዲህ ያሉ አንዳንድ የግንኙነት መሰበሮች የሚፈጠሩባቸው ሁኔታዎች እንዳሉም ጭምር የሚያሳይ ነው። ተጫዋቹ 58 ጨዋታዎችን አከናውኖ 11 ግቦችን ሲያስቆጥር እንዲሁ ደግሞ 10 ለግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። በዛ ክለብ ውስጥ እነ ማሰን ማውንት፣ ጆሹዋ ዚርክዚ እንግዲህ በማንቸስተር ዩናይትድ የመጫወት ጊዜ ለማግኘት አንዳንዶቹ በጉዳት፣ አንዳንዶቹ ደግሞ ከአቋም ጋር ተያይዞ ጥያቄ የሚነሳባቸው ነበሩ። ከዚህ በተጨማሪም ማርከስ ራሽፈርድ ክለቡን ለቆ በዝውውር መስኮቱ ላይ የጥር ተጫዋቾች የዝውውር መስኮትን ተከትሎ ወደ አስቶን ቪላ አቅንቷል። በዚህኛው የዝውውር መስኮት ደግሞ ወደ ባርሰሎና ተጫዋቹ ተዘዋውሯል። አንቶኒም ደግሞ እንደዚሁ በውሰት ውል በ January ማለት ነው ወደ ሪያል ቤቲስ አቅንቷል። አሁንም ወደ ሪያል ቤቲስ ተመልሶ የሚሄድበት እድል በጣም ሰፊ ይመስላል። ጋርናቾ በ2020 ነበረ በማንቸስተር ዩናይትድ አካዳሚ ለመጫወት ወደዛ ክለብ የተቀላቀለው ከአትሌቲኮ ደ ማድሪድ። ከዛም በኋላ 144 ጨዋታዎችን ለዋናው ቡድን አከናውኗል። 26 ግቦችን ደግሞ እንደዚሁ ማስቆጠር ችሏል። የዚህ የክረምቱ የዝውውር መስኮት ከፍተኛ አጀንዳ የነበረው ተጫዋቹ ወደ ቼልሲ ለመምጣት የነበረው ጽኑ ፍላጎት ነው። በማንቸስተር ዩናይትድ ለመጫወት እንደማይፈልግ እና እንደውም ሙሉ በሙሉ በቃ ትኩረቱ ቼልሲ ላይ እንዳለ ብዙ መረጃዎች ሲወጡ ስንመለከት ነበር። ከዚህም በተጨማሪ ደግሞ አሰልጣኙ ሁበን አሞሪም በቡድን ጓደኞቹ ፊት ነው አዲስ ክለብ መፈለግ እንዳለበት ለተጫዋቹ ያስታወቀው። እንግዲህ አንዳንድ ክለቦች ወደ 70 ሚሊዮን ፓውንድ አካባቢ ይከፍላሉ ወይ የሚሉ ጥያቄዎች ነበሩ። ከዛ ወደ 60 ሚሊዮን ፓውንድ ዋጋው ዝቅ አለ። ቼልሲ ደግሞ የጋርናቾን ዝውውር በተመለከተ በማንቸስተር ዩናይትድ 50 ሚሊዮን ፓውንድ እንዲከፍል ተጠይቆ ነበር። ነገር ግን እነሱ ያንን ገንዘብ አስቀንሰው በድርድር በስተመጨረሻም በ40 ሚሊዮን ፓውንድ ተጫዋቹ ወደዛ ክለብ እንዲያቀና የመጨረሻው ስምምነት ላይ ደርሷል። በእርግጥ አንድ መናገር የሚቻለው ተጫዋቹ የሚጠየቅበት ገንዘብ ከፍተኛ ቢሆን ምናልባትም ደግሞ ቼልሲ ለድርድር እሱ በጣም አስቸጋሪ ሊሆን ይችል ነበር። ተጫዋቹ ግን እኔ ላይ የምትለጥፉትን ዋጋ ቀንሱ፣ አለበለዚያ እኔ በዚህ ክለብ ውስጥ አልጫወትም የሚል ነገር በመናገሩ ምክንያት ዩናይትድም ይህንን ዋጋ ለመቀነስ የተገደደ ይመስላል። እና እንግዲህ ከተጫዋቹ ቀጣይ ሽያጭ 10% ክፍያ የሚያገኝ ነው የሚሆነው። ቅድም እንዳልኳችሁ በዩናይትድ የዝውውር ታሪክ አራተኛው ትልቁ የሚባል ዝውውር ነው። ዩናይትድ ከሸጣቸው ተጫዋቾች ጥሩ ገንዘብ ያገኘበት ከሮናልዶ፣ ከሉካኩና ከዲማሪያ በኋላ። ተጫዋቹን እንደምታስታውሱት በታዳጊዎች የኤፍኤ ካፕ የፍጻሜ ጨዋታ 2022 ላይ በጣም አስገራሚ የሚባል ጊዜ ነበር ማሳለፍ የቻለው። በጉዲሰን ፓርክ በተደረገው ጨዋታ ተገልብጦ ያስቆጠራት በጣም የምታምር አስገራሚ ጎል ነበረች። እንዲሁም ደግሞ በኤፍኤ ካፕ የፍጻሜ ጨዋታ ማንቸስተር ሲቲን ሲገጥሙ ተጫዋቹ እንደዚሁ የኤፍኤ ካፕ የፍጻሜ ጨዋታ ላይም ግብ ማስቆጠር የቻለ ተጫዋች ነበር። ግን ማህበራዊ ሚዲያ ላይ በሚፖስታቸው ፖስቶች እንዲሁ ደግሞ በአጠቃላይ ነገሮች ከክለቡ ደጋፊዎች ጋር ሳይቃቃር አይቀርም ተጫዋቹና በስተመጨረሻም አሁን ከዚህ ክለብ ጋር ሊለያይ ችሏል። እነ ማርከስ ራሽፈርድም ቢሆን በብዙ ነገሮች እየሄዱ ከአሰልጣኙ ጋር ሲላተሙ ተመልክተናል። በእርግጥ ይሄኛው ፕሮግራም ስለ ማንቸስተር ዩናይትድ ባይሆንም የማንቸስተር ዩናይትድ ያለፉትን ዓመታት አሰልጣኝ ኤሪክ ቴንሃግም ወይ ደግሞ አሁን ሁበን አሞሪምም ከመጡበት ጊዜ በኋላ አንድ በጣም አስቸጋሪ የሆነው ነገር የወጣት ተጫዋቾችን ጸባይ manage ማድረግ ነው። በ social media ላይ በሚፖስቷቸው ፖስቶች፣ ከአሰልጣኞቹ ጋር በሚገቡባቸው ጸቦች፣ አብዛኞቹ ነገሮች የክለቡን ባህልና culture የሚገልጹ አይደሉም። Even እንደዚህ ባለው ሁኔታ ተጫዋቾችና ክለቦች መካከል ወይም ተጫዋቾችና አሰልጣኞች መካከል ጠቦች የሚፈጠሩ ከሆኑ፣ ያለፉትን ዓመታት ወይም ያለፉትን ጥቂት ጊዜያት እንደው የአምናውን እንኳን ብንመለከት ከማንቸስተር ዩናይትድ ጋር የተለያዩ አብዛኞቹ ተጫዋቾች ወይ የብቃት ጥያቄ የሚነሳባቸው ናቸው ወይ ደግሞ በግል ሕይወታቸው በ personal life ኣቸው ጥያቄ የሚነሳባቸው ተጫዋቾች ናቸው። ለዚህ አንቶኒን እንደ በቂ ምሳሌ ማየት እንችላለን። ተጫዋቹ እንግዲህ ሴት ላይ ጥቃት አድርሷል በሚል ከፍተኛ የሆነ ጥያቄ ሲቀርብበት ነበር። እንዲሁም ደግሞ አንዳንድ ክሶችም ነበሩ። ከዛ በኋላ ከዚህ ክለብ የወጣበትን ሁኔታ ተመልክተናል። ያውም በዛ ክለብ ሜዳ ላይ እንኳን ሲጫወት ጥሩ perform ማድረግ እስከሚያቅተው ድረስ። ጀደን ሳንቾ ወደ ቦሩሲያ ዶርትመንድ በውሰት ውል ሲያቀና ከአሰልጣኙ ኤሪክ ቴንሃግ ጋር የገባበት ሰጣ ገባ ነበር፣ social media ላይ በፖሰተው ወይም በለጠፈው ልጥፍ ምክንያት። የነማርከስ ራሽፈርድ ጉዳይ ይነሳል። ወደ ፓርቲ በመሄድ ምን አይነት ጊዜን ሲያሳልፉ እንደነበር፣ ከዛም በኋላ ደግሞ አሰልጣኙም የሚወስኗቸው ውሳኔዎችም ጭምር የሚታወቁ ነበሩ። አሁን ደግሞ የጋርናቾንም እንዲሁ እየተመለከትን እንገኛለን እና ክለብ ውስጥ የሆነ አይነት ለማድረቅ በጣም አስቸጋሪ የሆነ የሚመስል ግን አሰልጣኞች በደንብ manage ሊያደርጉት የሚገባ ነገርም እንዳለም ጭምር ነው እያየን የምንገኘው። አሰልጣኙ ሁበን አሞሪምም ከዚህ ቀደም ስለ ተጫዋቹ ሲናገር ነበር እና ተጫዋቹ talent አለው፣ ብቃት አለው፣ ምንም አያጠያይቅም። ነገር ግን ለአንድ እግር ኳስ ተጫዋች talent ብቻውን በቂ አይደለም ወይም ይሄ የሜዳ ላይ skill ብቻውን በቂ አይደለም የሚል ሀሳብ ሲሰጥ ነበር። ስለዚህ ከ skill ም ባለፈ፣ ከሜዳ ላይ ብቃትም ባለፈ ተጫዋቾች በስነ ልቦና ነገር ጠንካራ መሆን አለባቸው። የግል life ኣቸውን manage ማድረግ መቻል አለባቸው። ከምንም ነገር በላይ ደግሞ ቡድናቸውን የሚያከብሩ፣ የቡድን ጓደኞቻቸውን፣ አሰልጣኞቻቸውን የሚያከብሩ መሆን አለባቸው። ቅድም እንዳልኩት የዩሮፓ ሊግ የፍጻሜ ጨዋታ ላይ ተጫዋቹ ባለመሰለፉና የመጨረሻዎቹ 20 ደቂቃዎች ላይ ተቀይሮ ገብቶ በመጫወቱ ምክንያት ነው ቅሬታ የተሰማው የሚሉ ዘገባዎች ናቸው ከዛ በኋላ ሲወጡ የነበሩት። Okay፣ ተጫዋቹ ቅር ሊለው ይችላል፣ ግን የአሰልጣኙን ውሳኔ ደግሞ ማክበርም ይኖርበታል። ምክንያቱም ሁልጊዜ በክለቦች የሚባል አንድ ነገር አለ። የክለብ ደጋፊዎች የሚናገሩት የትኛውም ተጫዋች ከክለብ በላይ አይደለም ይላሉና ነገር ግን አሁን እንደነ ጋርናቾ ያሉ ሰዎች እንዲህ ያሉትን ነገሮች ባለማክበር ሂደት ነው ከአሰልጣኞቻቸው ጋር ሲጋጩ የምንመለከተውና መልቀቅ እንፈልጋለን፣ መሄድ እንፈልጋለን ሲሉ እናያለን። ስለዚህ የጋርናቾም እንዲህ ባለው መንገድ የሚታይ ነው። ደግሞ በጣም የሚያስገርመው ከማንቸስተር ዩናይትድ የወጡ ተጫዋቾች በሙሉ ጥሩ ጊዜን ሲያሳልፉ እንመለከታለን። አንቶኒ ሪያል ቤቲስ ከሄደ በኋላ ሌላ ማናቀውን ዩናይትድ ቤት ያላየነውን አንቶኒን የተመለከትነው። እነ ራሽፈርድ በአስተን ቪላ ቤት ሲያሳዩት የነበረውን እንቅስቃሴ አይተናል። ጀደን ሳንቾ በቦሩሲያ ዶርትመንድ፣ even በቼልሲ ውስጥ ጥሩ ጀደን ሳንቾ ነው የተመለከትነው። ስለዚህ ዩናይትድ ውስጥ የሆነ ነገር ብዥ ያለ ነገር፣ መጥራት ያለበት ነገር እንዳለ የሚያሳይ ነው እና ያለፉትንም ረጅም ጊዜያት ከዛ ክለብ ጋር የሚለያዩ ተጫዋቾች፣ even ቅድም ያነሳሁት አንሄል ዲ ማሪያም ሳይቀር፣ እነ ሮሜሎ ሉካኩም ሳይቀር ከዛ ክለብ ጋር ሲለያዩ የሆነ አይነት ጥሩ ብቃት የሚያሳዩ፣ ከዚህ በፊት አላደረጉትም ተብሎ የሚወቀሱበትን ነገር የሚያደርጉ ተጫዋቾች ናቸው የሚሆኑት። አሁን ጋርናቾ ገና በ20ዎቹ መጀመሪያ ላይ የሚገኝ ተጫዋች ነው። ቼልሲ ቤት ሄዶ ይሳካለታል ወይም አይሳካለትም የሚለው ጥያቄ እንዳለ ቢሆንም ነገር ግን ቅድም የዘረዘርኳቸው ተጫዋቾች ከማንቸስተር ዩናይትድ ጋር ከተለያዩ በኋላ ጥሩ ማንነታቸውን፣ የእግር ኳስ ብቃታቸውን ፈልገው ሲያገኙ ስለተመለከትን አሌሃንድሮ ጋርናቾም ወደዛ ክለብ ከሄደ በኋላ በደንብ ጥሩ ጊዜን ማሳለፍ ይችላል ተብሎ ይጠበቃል። ስኮት ማክቶመናይንም አምና ተመልክተናል በናፖሊ ቤት ምን ያክል አስደናቂ ጊዜን ሲያሳልፍ እንደነበር። አሁን ደግሞ ጥሩ የማጥቃት አማራጮች ባሉበት፣ እነ ኮል ፓልመር፣ እነ ኤስታቫኦ፣ እነ ዡዋው ፔድሮ ባሉበት ስብስብ ውስጥ ነው የተጫዋች የሚያቀናው እና ለክለቡ መጨመር የሚችለው ነገር አለ፣ ምንም የሚያጠያይቅ አይደለም። ከዛም በተጨማሪ ግን ማንቸስተር ዩናይትድ ደግሞ እንዲህ ያሉ talent ኦችን በማጣቱ ምክንያት የሚጎዳበት እድል በጣም ሰፊ ነው እና ይህንን ነገር ማንሳት ያስፈልጋል። ለማንኛውም ተጫዋቹ ከዚህ ከሩበን አሞሪምም ታክቲክ ጋር ተያይዞ ታክቲኩን adapt ለማድረግ ከተቸገሩ ተጫዋቾች መካከል እንደ አንዱ ተደርጎ የሚነሳ ተጫዋች ነበር። በተለይ ታክቲኩ ለብዙ ተጫዋቾች adapt ለማድረግ አስቸጋሪ እንደሆነ ሲነገር እንደነበረ እናስታውሳለን። ይሄ የ3-4-3 ወይም የ3-4-2-1 አሰላለፍ ተጫዋቹ demand ከሚያደርገው ነገር እና እንዲሁ ደግሞ ሜዳ ላይ ከሚሰጣቸው ነገር አንጻር እንዲሁም ታክቲኩ ደግሞ ከሚጠይቀው ነገር አንጻር አንዳንድ ተጫዋቾች adapt ለማድረግ እንደተቸገሩም ጭምር ነው ሲነገር የነበረው። አንዳንድ ሪፖርቶችም እንደሚገልጹት ተጫዋቹ በቦታው ላይ ሲጫወት more የተሻለ ነገር ማድረግ ይችላል። ነገር ግን በዚህ system አንዳንዴ ከቦታው ውጭም ሲጫወት ልናየው እንችላለን እና እንደዚህ አይነት ነጥቦችን ሲያነሱ ነበር። ዞሮ ዞሮ ተጫዋቹ የቼልሲ ተጫዋች የመሆኑ ጉዳይ ተረጋግጧል። ዛሬ የሕክምና ምርመራውን ያደርጋል። በቼልሲ ቤት ደግሞ ምን አይነት ጊዜን ያሳልፋል የሚለውን አብረን እናያለን። የቀድሞ ክለቡን እንግዲህ ከጥቂት ጨዋታዎች በኋላ የሚገጥም ነው የሚሆነው። አሁን በሶስተኛው ሳምንት ዩናይትድም ቼልሲም የሚገጥሟቸው ሌሎች ሌሎች ተጋጣሚዎችን ነው። ነገር ግን በተለይ ከ international break በኋላ በሚደረጉ የጨዋታ መርሃ ግብሮች ላይ ማንቸስተር ዩናይትድ even ከባባድ የጨዋታ መርሃ ግብሮቹን ነው የሚያከናውነው። ምናልባትም በእነዚህ ጨዋታዎች ላይ እንግዲህ የቀድሞ ክለቡን ሲገጥም እንመለከተዋለን። ምን አይነት የጨዋታ ውጤት ደግሞ ይመዘገባል የሚለውን አብረን የምናየው ነው የሚሆነው። በመስከረም 20 ተጠባቂው ጨዋታ ኦልትራፎርድ ላይ ሲከናወን ተጫዋቹ የቀድሞ ክለቡን ለመግጠም ወደ ኦልትራፎርድ የሚመለስ ይሆናል። ከቼልሲ ጋር ምን አይነት አቀባበል ይደረግለታል የሚለውም ገና ካሁኑ አጓጊ ነው ሊባል ይችላል። ዞሮ ዞሮ ግን ተጫዋቹ ወደ ቼልሲ እግር ኳስ ክለብ የመጣ ተጫዋች ነው። ያው ቼልሲና ዩናይትድ ከዚህ በፊት አንዳንድ ተጫዋቾችን እርስ በርስ ሲሰጣጡ እንደነበር እናውቃለን። ማሰን ማውንት በቅርብ ጊዜ የምናስታውሰው ነው። የዛን ጊዜ የቼልሲ ደጋፊዎች በጣም ውስጣቸው ተቃጥሎ ነበር። እንደውም የተጫዋቹ ማሊያ እስከ ማቃጠል፣ ተጫዋቹ ሜዳ ላይም ጭምር እስከሚጮህበት ደረጃ ደርሶ ነበር። ከዚህ በተጨማሪ ሌሎች የምናስታውሳቸው ተጫዋቾችም ይኖራሉ። እናንተም በዝርዝር ልትጠቅሷቸው ትችላላችሁ። ለቼልሲም ለማንቸስተር ዩናይትድም ተጫውተው ያሳለፉ ተጫዋቾችን ሁዋን ማታንም በዚሁ መጥቀስ ይቻላል። ልክ የቼልሲ ደጋፊዎች የተሰማቸውን ስሜት ያክል የዩናይትድ ደጋፊዎችም እንደሚሰማቸው መጠበቅ ቀላል ነው። ምክንያቱም ተጫዋቹ ልቀቁኝ ብሎ ነው የወጣው። ስለዚህ ልክ ወደ ኦልትራፎርድ ሲመለስ ጥሩ አቀባበል ላይደረግለት ይችላል እና እነዚህ ነገሮች ማየት ያስፈልጋል። ለማንኛውም ግን የአሌሃንድሮ ጋርናቾ ወደ ቼልሲ የሚያደርገው ዝውውር ተጠናቋል። ከዚህ በኋላ የሚቀረው የሕክምና ምርመራ ማድረግና ዝውውሩን ይፋ ማድረግ ብቻ ነው።